ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ዛሬ ይዤላችሁ የመጣሁት ሁላችሁም በሚባል ደረጃ ወይም አብዛኞቻችሁ በምትጠይቁ ጥያቄ መሰረት ለመጻፍ፣ ለማንበብ፣ ሁሉን ነገር ለማድረግ ፊደሎች ወሳኝ ናቸው ብላችሁኛል። ልክ ናችሁ፣ አልተሳሳታችሁም። ፊደሎችን እያንዳንዱ መያዝ ግዴታ ነው። ግን እንዴት አድርገን እንያዘው አልያዘን አለ እያላችሁ እየጠየቃችሁ ነበር። ምንድን ነው ለሱ መልሱ ምንድን ነው? በብዛት ቪዲዮም ሲሰራ ምንም ሲባል ቀጥታ ነው ማለት ሀ ሁ ሂ ሃ ሄ ህ ሆ እየተባለ እንደ መዝሙር እንደዚያ ነገር ወይም እንደ ሙዚቃ ወይም እንደ መዝሙር ነገር ነው ተይዞ ይዛችሁ የምትሄዱት ማለት ነው። አብዛኞቹ ልጃች ግን አይደለም፣ እሱ አይደለም። ድምፅ ከቅርጽ ጋር እንዴት አድርገን እንያዝ በሚለው ዛሬ አንድ ባንድ የምናይ ይሆናል። ቀጥታ እስኪ ወደ ቪዲዮ። እሺ ቤተሰቦች ወደ ዋናው ሀሳብ ስንመጣ ከዚህ ላይ እንደምታዩት አንዱን ፊደል በሁለት አይነት መንገድ ከፍየዋለሁ። በቀይና በጥቁር ማለት ነው። ቀዩ ምንድን ነው? መጨረሻ ላይ የነበሩ ፊደሎች መጀመሪያ ላይ፣ መጀመሪያ የነበሩ ፊደሎች ደግሞ መጨረሻ ላይ አድርጌ አስቀምጫለሁ። ጥቁር ላይ ደግሞ የተቀመጡት ሁሌም normal ኡ ማለት ትክክለኛው የፊደሎች አቀማመጥ ነው። ለምን እንደዚህ ከፋፈልከው ካላችሁኝ እናንተን ድምፅ ከቅርጽ ጋር ለማስያዝ ማለት ነው። ድምፅ ከቅርጽ ጋር እንጂ የመጀመሪያ ፊደል እንደዚህ ነው፣ ሁለተኛ ፊደል እንደዚህ ነው እንድትሉ አይደለም የሚፈለገው። ሆ የሚባለው ፊደል የትኛው ነው፣ ሀ የሚባለው ፊደል የትኛው ነው ለይታችሁ ማወቅ አለባችሁ እንጂ እየቆጠራችሁ ፊደሎችን እንድትይዙ አይፈለግም። ስለዚህ በዚህ ቪዲዮ ሁሉን አንድ ባንድ የምናይ ይሆናል። ቀጥታ ወደ ቪዲዮ። እዚህ ላይ እንደምታዩት የሀ ቤቶችን በሁለት አይነት ከፍየዋለሁ። እስኪ እናንብባቸው። ሆ ሃ ህ ሁ ሄ ሂ ሃ ሃ ሂ ሄ ሁ ህ ሃ ሆ። ይኸው የሀ ቤቶችን አሁን ሳነብ በቅደም ተከተላቸው ይዣቸው ቢሆን እነዚህን ሳነብ በጣም ነበር የምሳሳተው፣ ግን አልተሳሳቱም። ለምንድን ነው? እያንዳንዱ ፊደል ድምፁን ከቅርጹ ጋር ስለያዝኩት ማለት ነው። እናንተም ማድረግ ያለባችሁ በአቀማመጡ ሳይሆን እያንዳንዱ ፊደል ድምፁን ከቅርጹ ጋር ነው መያዝ ያለባችሁ። ሁ የሚባለው የትኛው ፊደል ነው? ሀ የሚባለው የትኛው ፊደል ነው? እያንዳንዱን እንጂ የመጀመሪያው ሀ ትባላለች፣ ሁለተኛው ሁ ትባላለች፣ እንደዛ ብላችሁ መያዝ ያሰስታችኋል ማለት ነው። ወደ ቀጣዩ እንሂድ። ሎ ለ ል ሉ ሌ ሊ ላ ለ ሊ ሌ ሉ ል ለ ሎ። ይኸው የለቤቶችንም እንደዚያው። አሁንም ወደ ሀ ቤቶች ስንሄድ ሆ ሃ ህ ሁ ሄ ሂ ሃ ሃ ሂ ሄ ሁ ህ ሃ ሆ። ወደ መቤቶች ስንመጣ ሞ መ ም ሙ ሜ ሚ ማ ማ ሚ ሜ ሙ ም መ ሞ ተብለው ይነበባሉ ማለት ነው። እሺ ወደዚህኛው ወደ ሰቤት ስንመጣ ደግሞ ሶ ሰ ስ ሱ ሴ ሲ ሳ ሳ ሲ ሴ፣ ሱ ስ፣ ሰ ሶ። ስለዚህ ሁላችሁም ቢሆን ልክ እንደዚህ እያደረጋችሁ መያዝ ነው ያለባችሁ። እያንዳንዱ ፊደል ከሁለት ነው የከፈልኩትኝ። እሱም ሀሳቡ ገብቷችኋል ብዬ አስባለሁ። መጨረሻ ላይ የነበሩትን መጀመሪያ ላይ በማምጣት ቀዩ ላይ፣ ጥቁር ላይ ደግሞ እንዳል normal ኡ ማለት ነው ትክክለኛው የፊደል አቀማመጦች። እዚህኛው ስንሄድ ደግሞ የረ ቤቶች ናቸው። ሮ ረ፣ ር ሩ፣ ሬ ሪ፣ ራ ራ፣ ሪ ሬ፣ ሩ ር፣ ረ ሮ። ወደ በቤቶች ስንመጣ ቦ በ፣ ብ ቡ። በብዛት ልጆች የምትሳሳቱ እነዚህን ብ ተብላ የምትጠራው ፊደል በዚህ በኩል ነው ቅጥላቱ ያላት። ቡ ተብላ የምትጠራው ፊደል ደግሞ ቅጥላቷ በዚህ ነው። ቤ ቢ፣ ባ ባ፣ ቢ ቤ፣ ቡ ብ፣ በ ቦ። ወደ ሰ ቤቶች ስንመጣ ሶ ሰ፣ ስ ሱ፣ ሴ ሲ፣ ሳ ሳ፣ ሲ ሴ፣ ሱ ስ፣ ሰ ሶ። ወደ ሸ ቤቶች ስንመጣ ሾ ሸ፣ ሽ ሹ፣ ሼ ሺ፣ ሻ ሻ፣ ሺ ሼ፣ ሹ ሽ፣ ሸ ሾ። ወደ ቀ ቤቶች ስንመጣ ቆ ቀ፣ ቅ ቁ፣ ቄ ቂ፣ ቃ ቃ፣ ቂ ቄ፣ ቁ ቅ፣ ቀ ቆ። ስለዚህ ይህን ሁላ ሳነብ የተዘበራረቁ ፊደሎችን ሁላ ስለይ ምንድነው እያንዳንዱ ፊደል ድምፁን ከቅርጹ ጋር ስለያዝኩት ነው። ስለዚህ የትም ቢቀያየር በየትም ቦታ ቢቀያየርባችሁ ድምፁንና ቅርጹን ከያዛችሁት ምንም አያስቸግርም። ምንባብ ላይም ሆነ ጽሁፍ ላይም ሆነ እሱን ማድረግ ግዴታ ነው ማለት ነው። በግል ለመማር ለምትፈልጉ ከታች በማስቀምጥላችሁ ስልክ ቁጥር ከዚህ ላይ በኢሞ፣ በቴሌግራም እንዲሁም በዋትሳፕ ታገኙናላችሁ። ወደ ቀጣዩ ቪዲዮ እንሂድ። ወደዚህኛው ስንሄድ ደግሞ የተቤቶች ቶ፣ ተ፣ ት፣ ቱ፣ ቴ፣ ታ፣ ታ፣ ቲ፣ ቴ፣ ቱ፣ ት፣ ተ፣ ቶ። ወደ ነ ቤቶች ስንሄድ ኖ፣ ነ፣ ን፣ ኑ፣ ኔ፣ ኒ፣ ና፣ ና፣ ኒ፣ ኔ፣ ኑ፣ ን፣ ነ፣ ኖ። ወደ ቸ ቤቶች ስንመጣ ቾ፣ ቸ፣ ች፣ ቹ፣ ቼ፣ ቺ፣ ቻ፣ ቻ፣ ቺ፣ ቼ፣ ቹ፣ ች፣ ቸ፣ ቾ። ወደ ኘ ቤቶች ስንመጣ ኞ፣ ኘ፣ ኚ፣ ኙ፣ ኜ፣ ኚ፣ ኛ፣ ኛ፣ ኚ፣ ኜ፣ ኙ፣ ኚ፣ ኜ፣ ኞ። ወደ አቤቱ ስንመጣ ኦ፣ አ፣ እ፣ ኡ፣ ኤ፣ ኢ፣ አ፣ አ፣ ኢ፣ ኤ፣ ኡ፣ እ፣ አ፣ ኦ ተብለው ይነበባሉ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ የቀሩትን ፊደሎች ልክ እንደዚህ አድርጌ ሁለተኛ ቪዲዮ የምሰራላችሁ ይሆናል። እስከዚያው መልካም ጊዜ፣ መልካም ቆይታ።